መሰለን እኮ ገጠር አልመሰለንም፣ ከተማ ነው። በዛኛው ሀገር ነው ማብራቱን፣ በዛኛው ሀገር የበለጠ ያድርግልሽ። በዛሬው አይደለም፣ በዱንያ ላይ አይደለም።
ግመል ነው የመጣልኝ፣ በግ አይደለም። አላህ ይጠብቅልኝ፣ አላህ ፍሬ ያድርስልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እስማኤል ፈርኒቸር ቤተሰቦች እንዴት ናቸው? እኛ ጋር አልሐምዱሊላህ ረብል ዓለሚን። ያ ሀባይብ ዛሬ ያው ሀሪፍ surprise አለን እና እንደዚህ ወደ ገጠር ወጣ ብለናል። ግን በጣም የተለየ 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 ነው። ይህን ስንል በምክንያት ነው ማለት ነው። በዓልን በማስመልከት አንዲት እህታችን ላክስቷ ለማስደሰት በግ አልቀረንም። እኔ እንጃ ይሄ ቀርቶናል የምለው እቃ ስለሌለኝ ኢንሻአላህ ለመጀመሪያ ጊዜ ብዙ ለእናንተ ጠቃሚ የሆኑ ባለሙያዎችም አሉ። ስለ ሶላሮች፣ ስለ አንዳንድ ነገሮች፣ ስለ ቲቪዎች ምናምን ሁሉ ነገር በጣም የብዙዎች ጥያቄ የነበረውን ባለሙያው ከኛ ጋር ስላለ ኢንሻአላህ የምታዩት ነው የሚሆነው። ይሄንን ቪዲዮ እስከ መጨረሻው ድረስ ተከታተሉ። እንዲህ ቲቪዎች ስንት ኢንች ናቸው ምናምን ለምትሉ እነዚህ አሁን 32 ኢንቾች ቆንጆ አሪፍ የሚባሉትን ሁሉን ነገር እንደዚህ ያውቃውን እያወረዱ ነው። አሁን እቃ ወርዶ ይሄ እንደዚህ የወረደውን እቃ ደግሞ ወደ ቤት አስገብተን ገጣጥመን ሁሉን ነገር አስተካክለን ቦታ ቦታቸውን ሰጥተን የምታየው ነው የሚሆነው። ብዙ አዳዲስ ነገር አለ ዛሬ ቪዲዮአችን ላይ እስከ መጨረሻው ድረስ በትዕግስት ለመከታተል ሞክሩ። እስከ መጨረሻው ብታዩት ብትጠቀሙ እንጂ አትጎዱበትም ማለት ነው። እርግጠኛ ሆኜ የምነግራችሁ ነገር እና ሶላርም ማብሪያትን የሚያስንቅ ይዘን መጥተናል። እስኪ ለማንኛውም ቪዲዮውን እስከ መጨረሻው ድረስ እዩት። ስታዩ ደግሞ like አድርጉልን ለሌላዎች እህቶቻችን እንዲደርስ ማለት ነው። ተቆራጩን ሞኬት ምንጣፍ ማለት ነው። እሱንም ይዘን መጥተናል። መጅሊሶች ይዘን መጥተናል። የ TV stand ደግሞ ለመጀመሪያ ጊዜ በእኛ በእስማኤል ፈርኒቸር ቤት ውስጥ ብዙ አይነት ይሰራሉ እንደምታውቁት ብዙ አመት ልምድ አላቸው። አሪፍ አሪፍ እቃዎች ተሰርተው ይወጣሉ። የዛሬዋ ግን ለየት ያለች ነች እና እስኪ ተከታተሉ እስከ መጨረሻው። TV stand እንደዚህም ከፈለጉ ይቻላል አይደለም? ከላይ ደግሞ እንደ ቡፌም የእቃ መደርደሪያ ተደርባ ደግሞ ውበቷ ይታያል ማለት ነው። ግን እንደዚህም ይሆናል። ብዙ ሰዎች እንደዚህ ስለሚፈልጉ flat ስለሆነ ማለት ነው አይደለም? ደግሞ ከላይ ተቀጥሎበት የምታዩት ነው የሚሆነው ኢንሻአላህ። እንደ ቡፌ ያለውን ለሳሎን ቤት ያው ቡፌ የለም፣ እንደ ቡፌም እንደንተ ቆይ አንዴ የምናሳያችሁ ነው የሚሆነው። አሁን የቅድሙ TV stand ላይ ሊደረብ ነው ማለት ነው። ከላይ እንደ ቡፌ ያለው ሊደረብ ነው። እስኪ ኢንሻአላህ ደግሞ ተደርቦበት የምናየው ነው የሚሆነው ኢንሻአላህ። እሺ ጓደኞቼ ዛሬ እንግዲህ እንደምታዩት ነው እስሚም ስራ ላይ ነው። የዛሬ ደግሞ ለየት ለየት ይላል። 12 ሜትር መጅሊስ ይዞ ነው እንደዚህ የምታዩት። ይሄ ቡፌም የ TV stand ም ነው የደረደሩ ነው። ትንሽ አምፖልም እየተሰራ ነው። ማብራት የለም የመጣንበት ግን ሶላር ይዘን መተናል። ባል እስኪ እቃውም እየተደረደረ ነው። አብረን ደግሞ ሁሉ ነገር ሲያልቅ የምናይ ነው የሚሆነው ኢንሻአላህ። እስኪ ይህችን ረከቦት እንዴት አያችኋት? ቀረብ አድርጌ ላሳያችሁ። እንደሚወዱልኝ ተስፋ አደርጋለሁኝ። በነገራችን ላይ እንዲህ አይነት መፈረሻዎች ጋር ሳር ነው የምትመስለውና በጣም ነው የምታምረው። እስኪ ይሄ ጥበብ ሲኒ ነው። ብዙ ቦታ ሂጄ ሲሄድ የምጠግምላት በጣም እድሜዋም ደግሞ አሪፍ ናት ብዬ የምለው ረከቦት ነው። መስታወት በመስታወቱ ትንሽ ጥንቃቄ የሚያስፈልገው ነው። የግል እናቶች በጣም ጥሩ ናት ባይ ነኝ። ከኋላዋ ላሳያችሁ ቆይ። እሺ ከኋላ እንዲህ በራላት በራላት። በዚህ እንደዚህ ክፍት አለው። የሲኒ ስዕል ነው ያለበት። በጣም ነው የሚያምረው። ጌጥ ነገር አላት።
እስኪ ሶላሩ ኢንሻአላህ የሚበራ ነው የሚሆነው። ባለሙያው እየሰራ ነው። እሱ ሲበራ ደግሞ የበለጠ እንግዲህ ከታየኝ አሪፍ ቪዲዮ እንሰራላችኋለን ብዬ ተስፋ አድርጋለሁ። የዛሬው ግን ለየት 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 ብሎብኛል ማለት ነው። ኢንሻአላህ ያለንበትን ሀገር ነግራችኋለሁኝ። ተከታተሉን እስከ መጨረሻው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። ዛሬ ያው በአጣሪ መስክ የሚባል በደሴ በጀሜ በኩል ተገንጥለን መጥተን ነው። በጣም የሚያማምሩ የሚያማምሩ እቃዎች ይዘን መጥተናል። ምንጣፍ ከምንጣፍ ጀምሮ ሙሉ ቤቱን እኛ ነን ፈርሰን እንትን ያደረግነው። ልዩ ስሙ ዳቦሽ ይባላል። ወደ አልብኮ መስመር የሚያስኬድ ነው እና ይሄንን ቪዲዮ አይታችሁ ከተመቻችሁ like፣ subscribe በማድረግ ይሄን ቻናል እንድታሳድጉልኝ እፈልጋለሁ። ስራዬንም በጣም እናንተ አይታችሁ እናንተ በጥራቱ እንድትመሰክሩልኝ እፈልጋለሁ። የበለጠ እዚህ ጋር የምትመለከቷቸው በጣም የሚያማምሩ TV stand አለ፣ የሚያማምር መጅሊስ አለ። 12 ሜትር መጅሊስ ነው ያመጣንላት። የቤት እቃ እንደዚሁ አለ። የተለያዩ ነገሮች በዚህ ጋር ረከቦት አለ። ሁሉም ነገሮች አሉ። እነሱን እቃዎች አንድ ላይ አድርገን ጭነን መጥተናል። ያው ቤቱ ስንመጣ እንደዚህ አልተፈረሸም ነበር። እኛ ፈራርሽ ነው ምን ብለን ያው እስካሁን መብራት የለም። በሞባይል ነው ራሱ እየቀረጽን ያለ ነው። ሶላር አለ። ሶላርም ይዘን መጥተናል። ሶላሩንም እየተሰቀለ ነው። ባለሙያውም ያሳያችኋል። አብዴፓ ሶላሩንም አንዴ ባለሙያውን እዛ አሳያቸው። ሶላር እየሰቀለ ነው። እዚህ ጋር አለ። አምፖሎቹ ምናምን እያሰራላቸው ነው። እና ይህን ይመስላል። ስለ ቴሌቪዥን ማስቀመጫው ስለ ሁሉም ነገር እያንዳንዱን በደንብ አብራራላችኋለሁ። እስኪ እስከዛ ደግሞ ሀዊንም በደንብ አውሯት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ጓደኞቻችን? እኛ በጣም ደህና ነን። ሰሞኑን እንግዲህ ቀን በቀን እየሄድን ውብ የሆኑ እቃዎቻችንን እንደዚህ ህዝቡን እያስደሰትን እንገኛለን። እነሱም ወላጆቻችን ለምታስደስቱ ከልብ እናመሰግናለን። የዛሬው ግን በጣም ለየት ብሎብኛል። ወላሂ ነው የምላችሁ። ያየ ሁሉ ሰፈር ሁሉ ያ ቤት ነው እንዴ ያለ ነው። እና ለመጀመሪያ ፈርኒቸር የተሰራ የ TV stand አምጥተናል። እኔ ለራሱ ቤቴ በሆነ ብዬ ተመኝቻለሁኝ። ሰፊ ሳሎን ቤት ያስፈልገዋል ማለት ነው። እና በጣም በጣም ነው የሚያምረው። ወላሂ ነው የምላችሁ ነች። ኢንሻአላህ እሷም የተሰማትን ነገር የምትናገር ነው የሚሆነው። እኔ በጣም መጅሊሱ የውብ አረቢያን መጅሊስ ነው ታውቃላችሁ። ለወሎ አካባቢ እኛ ጋር ብቻ ነው የሚገኘው። 12 ሜትር ነው። በጣም በቃ እስሚ ደግሞ በደንብ ያብራራላችኋል። በጣም በቃ እኔ እንዲህ አይነት ሳሎን አጋጥሞኝ አያውቅም። በእርግጥ ገጠር አካባቢ ናት ሀገሪቷ የመጣንባት፣ ግን ቢሆንም ሶላርም አለ፣ ቲቪ፣ ሁሉን ነገር ፍሪጅ፣ ብዙ ነገር የሚያንቀሳቅስ ሶላር አለ። እሱ አሁን አምፖሎቹ እየተገጣጠሙ ነው። ኢንሻአላህ የምታዩት ነው የሚሆነው። ሰዎቹ በጣም ደስ ብሏቸዋል። እንኳን እነሱ እኔ ለራሱ ደስታ መቆጣጠር አቅቶኛል። እቃዎችም አሉ፣ የቡፌ እቃዎች። እንደተለመደው ደግሞ የሚያምር ረከቦቴን ይዤ መጥቻለሁ። ይሄ ረከቦት ሁሌ የኔ ምርጫ ነው ብያቸዋለሁኝ። ከጥበብ ሲኒ ጋር ማለት ነው። ከጥበብ ሲኒ ጋር በቅርብ ለበዓል ለብዙ ሰዎች አድርሰናል። ነገ ደግሞ ስድስቶ ኢድ ይባላል እኛ ጋር ማለት ነው። በእርግጥ ውጭ ሀገር ላይ ያላችሁ ሸዋል ሙሉውን ቢሆንም ስድስቶ የሚባለው፣ እኛ ደግሞ 6 ቀን በተከታታይ ጾሙና እንደ ባህል ነገር ሆኖ ስድስቶ ኢድ ብለው እናቶች የሚደሰቱበት ቀን ነገ ነው። ዛሬ እሁድ ነው፣ ነገ ሰኞ ኢንሻአላህ እንግዲህ እንደዛ ነውና በጣም አክስቷን ለማስደሰት ብላ ከምንጣፍ ጀምሮ ማለት ነው። እንደዚህ የቱርክ ምንጣፎች አሉን። ይሄ አሁን ተቆራጩ ምንጣፍ ነው። ብቻ እዚህ ቤት ምን ይዘን ያልመጣነውን ነገር ጠይቁን። ቲቪ 32 ኢንች ቴሌቪዥን ምን ያክላል ለምትሉ ይሄንን ያክላል። እንግዲህ አላህ ራህመትም ዝናብ ያንጠባጠበ ነው። ዘንቦ እንዳያሳድረን ዱአ እያረጋችሁ እስኪ እስሚ ደግሞ አንዳንድ ነገር ይላችኋል። እኔ በጣም ደስ ብሎኛል እስሚ።
አዎ እኔም በጣም ደስ ብሎኛል። ሰዎቹም ሲደሰቱ ከምንም በላይ ያው አምጥቼ እኔ ሰው ደስ ሲለው እኔም ደስ ይለኛል። የበለጠ እዚህ 12 ሜትር መጅሊስ አምጥተናል። ብዙ ጊዜ ስለ መጅሊስ ብዙ አላወራም፣ ማብራራትም አልፈልግም። ለምን እኔ ስናገር አንዳንድ ሰዎች እንደ ክፋት የሚመስላቸው ሰዎች አሉ። በወሎ አካባቢ ማንኛውም መጅሊስ ከውብ አረቢያ መጅሊስ ከኔ ውጭ ማንም ሰው መሸጥ እንደማይችል እነግራችኋለሁ። ውብ አረቢያ መጅሊስ ከፈለጋችሁ እኔ ብቻ ነኝ። ለምን ብዙ ጊዜ ብዙ ቦታ አያቸዋለሁ ውብ እየተባለ post ይደረጋሉ እና ያን ነገር እንዳትሸወዱ ጥንቃቄ እንድታደርጉ ፈልጋለሁ። ውብ አረቢያ መጅሊስ ከፈለጋችሁ እኔና እኔ ጋር ብቻ ነው ማዘዝ የምትችሉት ማለት ነው። በወሎ መስመር ላሉት ማለት ነው customer ከኔ ውጭ ወሎ ላይ ማንም የለም። ቅርንጫፍ የወሰድኩት እኔ ነኝ፣ ውክልና የወሰድኩት ማለት ነው። እና ሲቀጥል ዛሬ እዚህ በጣም ይዣችሁ የመጣሁት በጣም ዘመናዊ TV stand ነው። ከኢንተርኔት ላይ አውርዳ ነው የላኩልኝ። እኔ ደግሞ እንደዚህ አድርጌ አሳምሬ ውብ አድርጌ ይሄን ቲቪ ማስቀመጫ ነው። እስኪ አብዴ ፓሱ ጋር አድርግላቸው። እዚህ ጋር የምትመለከቱት በጣም ዘመናዊ የሆነ TV stand ነው። የላይኛው ለብቻ part የሚነሳ ነው።
ከቴሌቪዥኑ በላይ ያለው ማለት ነው። እንደ ቡፌ ይጠቀሙታል። የቡፌ እቃዎችም ሀዊ ይዛላቸው መታ እንደዚህ አስውባላቸዋለች። ከታች የምትመለከቱት በጣም ዘመናዊ የሆነ TV stand ነው። ለቤታችሁ ከነዚህ 3F ከሚባሉት እቃዎች የኛ ጥንካሬ ያላቸው እኛ ጋር ስንሰራቸው ዲዛይኑ የተወሰደው ከውጭ እቃ ላይ ነው። ዲዛይኑ እንደዚህ ያማረና የተዋበ ነው። ማንኛውንም ስራ እናንተ ከኢንተርኔት ላይ ያወርዳችሁ ብትልኩልኝ በጣም እንደዚህ አሳምረን አስውበን እንሰራለን ማለት ነው። እስማኤል ጋር መታችሁ ምንም ነገር የምታጡት ነገር የለም። ለጥራቴ ደግሞ እኔ ዋስትና ወስዳለሁ። ብዙ ጊዜ አሁን ላይ ዋጋም የሚራከስ ነገር አለ። እኔ በራሴ የምሰራቸው ነገሮች ማንም ላይ በእርግጥ ጨምሬ አይደለም። ብዙ ጊዜ በፎቶግራፍ ልንሸወድ እንችላለን። ፎቶ ሳይሆን በአካል ነው። ማንኛውም ሰው ቤተሰብ እኔ ጋር መጥቶ ቢያዘኝ የበለጠ ብዙ ጊዜ እነግራቸዋለሁ። ደስ የሚለኝ ያ ነው። ለምን ጥራታችንን አይተውት ያዛሉ ማለት ነው። እዚህ ጋር ቤተሰብ ያው ተሰብስቧል። በጣም ደስ ብሏቸዋል። በጣም አሳምረን ነው እኛም የመጣ ነው። ኢንሻአላህ ከዚህ የበለጠ ደግሞ አሳምሬ የምሰራ አላህ ያድርገን። ያው ከዚህ ከምንም በላይ ጥሩ ሰርቶ ጥሩ መቀበል ደስ የሚል ነገር ነው። የሚያሳፍር ነገር አይደለም። እኛ ጋር መታችሁ የምታገኙት ከመጅልስም ሞኬትም ማንኛውም ነገር original ነገር ነው እኔ ጋር የምታገኙት የቱርክ እቃዎች ናቸው። ምንጣፎችም ሁሉም ማለት ነው። እና ለበለጠ ደግሞ ያው ስልክ አለማንሳትም ችግር አለ። እነሱን እናስተካክላለን ስራ ላይ ስለመሆን ነው። እስኪ ሀዊ ደግሞ ከቤተሰቦቻቸው ጋር በጣም ደስ ብሏቸዋል። እነሱ ጋር ያለውን እስከ በግ ድረስ ነው ይዘን የመጣንላቸው። ቤተሰብ surprise ማድረግ ፈልጋለች። ብዙ ነገሮች አሉ። እነሱን አብረን እናያቸዋል።
እሺ ጓደኞቼ፣ እንደምታዩት እንግዲህ የማብራቱ ባለሙያ እስካሁን ድረስ አላበራልንም። በጣም በነገራችን ላይ ያታግለዋል። እኛ ጋር ከሚሴ ላይ አለ ከሚባለው ባለሙያ እሱ ነው። ሶላሩን አደሜ ይባላል። ሶላር እንደዚህ ማስገጠም ስትፈልጉ እሱ ጋር መውሰድ ትችላላችሁ ማለት ነው። በጣም ጎበዝ ባለሙያ ነው። ብዙ ዩቱበሮችም እንደዚህ ይዘውት እየሄዱ የሚሰራላችሁ የሰራላችሁ ታውቁታላችሁ። እና የዛሬው በጣም በጣም ነው የሚለየው። እንግዲህ ጓደኞቼ ቤተሰቦች ሁሉ ደስታ ላይ ናቸው። ያ አላህ ወላሂ አንዳንድ ጊዜ ማለት ነው መጀመሪያ ሳይሆን እንደው ይሄ ሁሉ እቃ ምናምን ብዬ ነበረ። ግን ደግሞ እንደዚህ የቤተሰብን ደስታ ስታዩ ዱንያ ነውና መጠቃቀሚያ ናት ምን ብዬ ነው የማስበው። ደስታቸው እኔ በጣም ደስ ብሎኛል። እስኪ እነሱንም የተሰማቸውን ነገር ምን ጠይቃቸው ነው የሚሆነው። አዎ ዱዓም ያደርጉላታል። እኔ ወላሂ እንኳን ላክስት ለእናትና አባት ለራሱ እንደዚህ የሚያደርጉ አላየውም። ምንም የሚያውቁት ነገር የላቸውም። እነሱ ጓደኛዬ ከውጭ ትመጣለኝ ነው ያለቻቸው እና ደንግጠዋል። አሱዚ ሙሉ ነው እቃውን ይዘን መተን ስናራግፍ ማለት ነው። አንድ የቀረ የለም። ሲኒ አልቀረም፣ ረከቦት አልቀረም፣ መፈረሻው አልቀረም። መጅሊሱ የባረቢያ መጅሊስ ቆይታለች ካዘዘችላቸው በጣም ጥንካሬ ያለው color ያው በሷ ምርጫ ነው ላይ ተሰርቶ ከጎገል ነው አስታ የላከችልን። እኛ ግን እኔ እንደዚህ ተሰርቶ ሲያበቃ እንዲህ ያምርለታል ብዬ ወላሂ በእውነቱ አልጠበቅኩትም። እና በዚህ አጋጣሚ በባሌ ሙያ በጣም ኮራበታለሁኝ። በጣም ማደንቀው ልጅ ነው። ማሻአላህ ተባረከላህ፣ አላህ ይጨምርለት። እስኪ እናንተም አንዴ ማሻአላህ በሉ በ comment። እሺ አሁን እዚህ ጋር እንግዲህ አሉ ቤተሰቦቿ ለይቼ ባላውቅም ኢንሻአላህ የተሰማቸውን እስኪ እህቷም አለች። እስኪ እህት ሀዋ ሰላም ባያቸውና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ከምነግራችሁ በላይ በቃ ስሜቴን መቆጣጠር ነው ያቃተኝ። በጣም ያምራል። ያልጠበቅነው ነው። ያው surprise ነው ያደረገችን። በቃ ገጠር ላይ እንደዚህ አይነት ነገር ይደረጋል ብዬ አላሰብኩም። በቃ በጣም ነው የሚያምረው ሁሉም ነገር በጣም ደስ ይላል። ሁሉም ነገር በጣም አሪፍ ነው። ቤተሰቦችም በጣም ነው የተደሰቱት። እኔ በራሴ በጣም ነው የተደሰትኩት። በቃ ምን ማለት እንዳለብኝ አላውቅም። በቃ በጣም ነው የሚያምረው። ያው እሷም እንዳለችው በጣም ከምነግራችሁ በላይ በጣም ያምራል እና ለሁሉም ነገር በቃ አላህ ይስጥልኝ። ከዚህ ውጭ ምንም ምለው ነገር የለም። በጣም ነው የማመሰግነው። አላህ ያክብርልኝ። ሁሉንም ደስ ያሰኘችኝ በጣም በቃ እኔ እንጃ ብቻ አላውቅም። ስሜቴ መቆጣጠር ነው ያቃተኝ። በጣም አሪፍ ነው ለእኔ ደስ ብሎኛል ከምነግራችሁ በላይ አመሰግናለሁ።
እሺ እህታዊ እህቷ እንግዲህ የደስታ ብዛት አላመነችም። ለእህቷም አልነገረቻትም። የሚገርማችሁ እህቷ ደሴ ነው የምትኖረው። ግን ወደዚህ አክስቴ ጋር ሂጂ ጓደኛዬ ትመጣለኝ ነው እንጂ አለቻት። ይሄ ሁሉ እቃ ይመጣል ብላ አልጠበቀችም። እና እምባ ነው የተናነቃት ገና እንዳየች ባሉ። እስኪ የተሰማቸውን ኢንሻአላህ ዱአ ያደርጉላቸው። አባባ እንደዚህ እቃ ይመጣል ብላችሁ ጠበቃችሁ ነበር?
አልጠበኩም። እኔ ምንም ቻልኩም። አላህ ያቁምልኝ። በሀያታቸው መጥተው እንድንገናኝ አላህ ያድርገን። እንገናኝ በተልእኮ ሳይሆን በአይናችን ተያይተን በእግራቸው ረግጠው መጥተው በረካቸውን ተቀብለው እንዲሄዱልኝ ብቻ ነው እንጂ ሌላውንማ አላህ ታላህ በታች እሳቸው ሆነው አድርገውልኛል። ምንም የቀረብኝ የለም።
እንዴት ነው አሁን ማብሪያት ይበራላችኋል። እንግዲህ ቴሌቪዥንም ልታዩ ነው፣ ማብሪያትም እየተሰራላችሁ ነው። እዚህ አካባቢ እንደዚህ አይነት ነገር የተለመደ ነው።
ኧረ የለም፣ ኧረ የለም።
አሁን እንግዲህ ቴሌቪዥን ላይ ቁርአናችሁን እየከፈታችሁ ማዳመጥ ነው። ማብሪያትም እንደ ልብ ነው፣ አትቸገሩም። እና እንዴት ነው እስኪ ይሄ ነገር እዚህ ሰፈር እንደዚህ አይነት ነገር የተለመደ ነው አለ?
የለም የለም። እኛ ነው ለየት ያለው፣ እኛ ነው ለየት ያለው። ደስ የሚል ነገር ነው። እኛ
ጉላት እናንተን ለማስደሰት
ማሻአላህ። እሱማ ዱዓውማ ትታረገው እሷ ዱዓው ተቀድሞ ሄዷል። የኛ ይሄ ነው ይሄ ነው ማለቱ ብቻ አይደለም። እሷ ለእኛ ትትነይት አላህ ደግሞ ለእሷ ያደርጋል። እና በሰላም እናንተንም አላህ ይጠብቅልን፣ በረካ ሁኑልኝ። ታሁን ጀምሮ ዘመድነን ቤተሰብነን እንዲያንተላለፍ እንድንታ የሆናችሁ አላህ ይገዛችሁ። ማጣት ግሜን ወዲያ እንዲያገለል አድርጎ ማግኘት መልካምን ለእናንተ አላህ አድርገው። በሄዳችሁበት ውላችሁ ግቡ፣ ውላችሁ ግቡ። እርዝቅ የተባለ ሀያት የተባለ ዲን የተባለ ለእናንተ አላህ አድርገው ይሁን። አላሁመ ሰሊ።
ደግሞ ዱዓ ያደርጉላታል። የተሰማችሁን
አላህ ይስጥልን፣ አላህ ይስጥልኝ የኔ ወርቅዬ። የበለጠ አታሰበ ነገር ነው የተሰራውና ተነጓደኞቿ ተነ ባልንጀሮቿ እናንተንም ጠብቆ ፊግንዲ እንዲያው አላህ የበለጠውን ሰጥቶ አላህ ይጠብቅልኝ፣ አላህ ይጠብቅልኝ። ባላሰብነው ነገር ነውና ይሄ የመጣው። ዱአ መቼም እንደማንም ይሰራል፣ ሰርቷል። ዱአው እየሰራ ነው የኔ ወርቅ። ውይ አላህ ይርዳቸው፣ አላህ ይርዳቸው፣ አላህ ይጠብቅልኝ። በአገሯ ላይም አላህ ያንጣልኝ፣ አላህ ያንጣልኝ። ተነጎሳዋ ተነጓደኞቿ ወርቅ ጋር በለጠ ጋር የበለጠውን ይስጥልኝ፣ የበለጠውን ተይህ በላይ ተይህ በላይ ታየነው በላይ የታየነው በላይ ያለውን እርዝቅ ይከተላት ይከተላት። ጤናዋንም አላህ ይስጣት፣ እናንተንም አላህ ይጠብቃችሁ፣ አላህ ይጠብቃችሁ የኔ ወርቅ።
አይ አብኮ የምትሄድ ልጅ ናት የምመጣው ተባለ።
አልብኮ የምገባ ነው።
እንዲያው ተረፈ ሆሆ ሆነ።
ጓደኛዬ ትመጣለች ነው እንጂ እቃ ልክ ያለው
ምንም ነገር የምናውቀው የለንም፣ የምናውቀው የለንም።
አሁን እንግዲህ ቤተሰቦቻችን እንደዚህ ነው። ያው surprise ማለት እንደዚህ ነው። Surprise ቤተሰብ ማስደሰት በጣም ደስ ይላል። ለመጀመሪያ ጊዜ ነው ሲያጋጥመኝ እንደዚህ ነው። ምንም ሳያውቁ ያው አንዳንድ በፊት ላይ ጨረፍታ ምናምን ይሰማሉ። እነዚህ ግን ምንም ነገር የሚያውቁት ነገር የለም። እኛም ያው እንደዚህ በጥንቃቄ አድርገን ይዘን መጥተን አስረክበናል። እንግዲህ ያው የሚያስፈልገው ነገር ካለ ደግሞ ኢንሻአላህ የበለጠ ያው ቤተሰብ እንደዚህ ከቦ ደስ ይላል።
በጣም ደስታ ነው፣ ደስታ ነው። አልሐምዱሊላህ እንዲህ አለም የለ፣ እንዲህ አለም የለ። ደስ ብሎናል። አላህ ያስደሳሽ፣ አላህ ያስደሳችሁ፣ አላህ ያስደሳችሁ። ወቅቱ ዘበኑ ግጥማችሁ አላህ አድርገው በደህና በደህና ደግሞ በደህና በሰላም የምትመጡ አላህ ያርጋችሁ። አማን አላህ ያርጋችሁ። እጣውም ቅዋውም ለእናንተ አላህ ያርገው። እንዲያስደሳችሁን አላህ ያስደሳችሁ፣ አላህ ያስደሳችሁ፣ አላህ ይገድፋችሁ። በደህና በሰላም አገራችሁ ደግሞ በደህና በደህና አላህ ያንጣችሁ። ይሁን ተደስተን አላህ ያስደሳችሁ።
አሚን አሚን አሚን። እኛም ደስ ብሎናል። እንግዲህ ያው ቤተሰብ ሲደሰት እኛም ደስታችን ነው።
እስኪ ኢንሻአላህ ትንሽም ጨለም ብሏል፣ ብዙ አይታያችሁም። ማብሪያቱ ገና ተሰርቶ አላለቀም እንደነገርኳችሁ። ሲያልቅ ደግሞ የበለጠ ነው የሚታያችሁ። እስኪ እነሱ የተሰማቸውን ስሜት እንጠይቃቸው ማለት ነው። እንዴት ነው እዚህ ሰፈር ላይ የመጀመሪያውን እንደዚህ አይነት ነገር ሲደረግ ይሄን አስባ ለአክስቴ ብላ ማድረጓ እስኪ እንዴት ነው ደስታው?
በጣም ታቅም በላይ ነው። እኔ ደስ ያለኝ ይሄ ሁሉ የምናየው በጣም ደስ የሚል ነገር ነው። እሷ ልጅቱ በጣም በጣም የምታስደስት፣ በጣም የምታስደስት፣ አላህን የምትፈራ፣ ለአላህ ያደረች ናት። አላህ ያርግላት። አላህ እንደው ከሷ ይሁን፣ አላህ ያርግላት። የበለጠ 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 እንደው ማንኛውንም እንደው የእሷ ዘር በጠቅላላ እንደው አላህ የማረው፣ አላህ ያዘነለት፣ አላህ የገድፈው፣ አላህ ያርጋት። ጠቃሚ ናት፣ ደግ ሰው ናት፣ ደግ ኸልቅ ናት። መቼም እሱ ለደግ ይሆናል። አሁንም ለእሱ እንደው በይሁ ደግነቷ አላህ እስከ መጨረሻው ተደስታ በስተቀር ክፉ እንዳያገኛት፣ ክፉ እንዳያገኛችሁ ሁላችሁንም እንደው እሷን ያለ ሁላ እናንተ አንቺም ይህን የመሰለ ደስታ እስከ መጨረሻው ተደስታ በስተቀር ሌላ ነገር እንደ ክፉ ነገር እንዳያገኛት።
እሺ እንግዲህ እንደምታዩት ነው። እያንዳንዳቸውን ጠይቃቸዋለሁኝ። ልዩ ሰፈሯም እኔም የመጀመሪያ የዚህ ሀገር ብዙ ሀገር እንሄዳለን እንደምታውቁት ለመጀመሪያ ጊዜ ነው ወደዚህ ሀገር ስንመጣ። አገሪቷ በጣም አየሯ ደስ የሚልና የሰው ፍቅር በጣም ደስ የሚል ነው። እታች ነው መኪናችን የቆመው፣ ግን እቃ ተረባርበው ሲያነሱ ፍቅራቸው አንዱ ይሄን አንሳ ሲለው ማርሃባ ብቻ ነው የሚባባሉትና የነገሩ በጣም ወድጀዋለሁኝ። ሁላችንም እንደዚህ ብንሆን የት በደረስን ነበርና አላህ ፍቅርን ይጨምርልን። እስኪ ደግሞ አጎቷም ዱዓ አድርገው ስለ ሀገራቸውም ልዩ ቦታዋ ምናምን ይነግሩናል።
እሺ ያው ልዩ ቦታዋ ወልድያ ሀገር ትባላለች። ተከተማ ርቀት ተከተማ በጣም ወጣ ያለ ነው። ገጠር ስርፋ ነው ያለው። ይሄ ከተማ ይሄ እቃ ሲወርድ እንኳን አይደለም ቀርቶ የሚቀበለው ቀርቶ የተወለደ ቀርቶ ጎረቤት ያየው ነው የመረቃት፣ ያየው እቃውን ያየ ማለት ነው። ስለዚህ ይሄ እቃ ሲመጣ ወደ ሰይድ አህመድ ቤት ነው ሲመጣው ተብሎ ሲባል እንዲህ ያለ ልጅ በረካ ትሁን ተብሎ ማንኛውም ሰው ነው ያየው ሁላ የመረቃት ማለት ነው። ይሄ ምርቃት ማለት ደግሞ ለሁላችሁም አላህ ያርግላችሁ። ይሄንን ሰው አስደሳለሁ ብሎ ገጠር ስርፋ ላይ ይሄን ሁላ እቃ ጭኖ ከተማ ላይ የሚቀመጥ እቃ ገጠር ላይ አንጥቶ ይሄንን እንደዚህ አድርጎ ማስደሳት መቼም ሰው አስደሳለሁ ያለ ደግሞ እሷንም አላህ ያስደሳ፣ እናንተንም አላህ ያስደሳችሁ፣ አላህም ይጨምርላት። ለሀገሩም በጣም በጣም ታይቶ የማይታወቅ ስራና ታይቶ የማይታወቅ እቃ ነው የገባው። ያየው ሁላ ነው የተደሰው። የተቀበለው ሰው ክታብ ብቻ ሳይሆን ያየው ሁላ በጣም ነው የመረቃት። ለምን መውለድ እንደዚህ ነው። ይሄ እንግዲህ ያላህ ነው፣ ያላህ ስጦታ እንጂ የሰው ስጦታ አይደለም። አላህ ይጨምርላት። ይሄ ለምን አላህ እኔ ሰው አስደሳለሁኝ ጎረቤት አስደሳለሁ ያየው ታላ አዎ። ስለዚህ ይሄ ያላህ ነው። ልጅቱ አላህ የወደዳት፣ አላህ የወደዳቸው ሰው ነው። አላህ የወደዳት ናት። አሁንም ጨርሶ አላህ የወደዳት፣ አላህ ይጨምርላት። እኛ አሁን ያየነው ሁላ ጎረቤቱ በጣም ተደስቷል። ገጠር ስርፋ ነው። ተቀባ ማነው ተከተማ ቢያንስ ወደ 30 ኪሎ ሜትር ወጣ ያለ ነው። ገጠር ልዩ ቦታ ወልድያ ሀገር ይባላል። ይህ ቦታ ላይ የመጀመሪያ ጊዜ ነው፣ የመጀመሪያ እቃ ነው መምጣቱ። የመጀመሪያም እንዲሆን ለነሱ ደግሞ የመጀመሪያ አላህ ሀብታቸውን አላህ ይፍጠርላችሁ፣ እሷንም አላህ ይጨምርላት። በጣም ነው የተደሰት ነው። እኔ አሁን ጎረቤት እዚህ መተን ስንቀመጥ እና ስናይ በጣም ነው የተደሰት ነው። ለምን የመጀመሪያ ጊዜ ስለሆነ ማለት ነው። ስለዚህ ይሄን እንኳን እያዩ ወደፊት ያለ ልጅ በትክክለኛው ነው የሚጠናከርበትን እንኳን ቢፈጥሩ በትክክለኛ እንደው ወደፊት አላህ ይጨምርላት፣ አላህ ያስደሳት። አክስቴን አስደሳለሁ ብላ እንዲያለች እሷ ደግሞ እንደው አላህ ያስደሳት ያለው የሰማው ያየው ሁሉ ነው የመረቃት። መቼም ምርቃን ተይ በላይ ምርቃን የለም፣ ማስደሳትን ያህል ምርቃን የለም። ጨርሶ አላህ ይጨምርላት። ይሄ ነው።
አላህ እናንተንም እድሜያችሁን ያርዝማችሁ። እስኪ አንደኛው ማጎቷ አለ እንግዲህ የምታየው ነው የሚሆነው ቪዲዮውን ሁሉም ዓለም ነው የሚያየውና እኔ በጣም በራሴ ደስ ብሎኛል። ወላሂ ነው የምላችሁ። ማብሪያቱ ሲበራና ደግሞ ቲቪው ሲሰራ የበለጠ ምን ያህል ውብ እንደሚሆን ይሄን እንግዲህ ተስፋ እናደርጋለን። ያው ማብሪያቱን አሁን ገና አላስተካከለውም ሁሉንም ኢንሻአላህ የውጭም አለ ጓዳዎች ብዙ። ስለዚህ ሶላር ኢንሻአላህ አንዴ ቪዲዮ ሰራላችኋለሁኝ። ይሄን ነገር ብታደርጉ ጓደኞቼ በጣም ደስ ይለኛል። ለቡፌ እቃ ብቻ ከ100,000 ብር በላይ የምታወጡ ልጆች አላችሁ። ግን ይሄ ሶላር ነው። በጣም ካየሁት ነገርና ከወደድኩት ነገር እኔም የመጀመሪያ ነው ይሄን ትልልቅ ሶላር ሳደርስና በጣም እኔ እንጃ አገራችን ላይ እንዳውም ቤቴ ከምጠቀመው በላይ ነው የበራውና ፀሐይ ላይ ነው የሚውለው። በወር ማብራት የሌለበት ሀገር ይኸው ቴሌቪዥንም እንግዲህ ቁርአንም እንደልባቸው ሊሰሙ ነው፣ ዜናም ያሉ የሀገር ጉዳይ ምን ላይ እንዳለ ያሉ እና ይኸው ባለሙያችንም አምፖሉ እንዲህ አብርቶልናል የሳሎኑን። እዚህ ቤት ያልመጣ ነገር አለ የለም፣ በግም ሁሉ ነገር ነው የመጣው ለነገ ለበዓል። እስኪ ምን እንደተሰማቸው አንደኛው አጎቷን ምን ጠይቃለን ኢንሻአላህ።
ኢንሻአላህ ያው ደስታው ወደር የለሽ ደስታ ነው። አሁንም ቢሆን እንግዲህ እዚህ ገጠር መንደር ላይ ዲሽ መተከል ማለት የመጀመሪያና መጀመሪያ ነው። አላህ ይስጣቸው፣ አላህ ይጨምርላቸው። ያው ለቤተሰቡ ብቻ ሳይሆን ለአገሩ ደስታ ነው። ይሄ ለአገሩ ተሞክሮ ነው እና እንደ ከምንም በላይ የሀገሩ ደስታ ወደር የለሽ ነው። ሁላችንም ተደስተናል። ያስደሰተን ደግሞ ደስታ አላህ ይወፍቀው ነው። አላህ ይጨምርላችሁ፣ አላህ ይስጣችሁ። በጣም ነው ደስ የሚለን።
አሚን ብለናል። እንግዲህ እስኪ ባለ አሁን ቅድም ማብራት ሳይበራ ተናግረው ነበር፣ ንግግር አድርገዋል አክስቷ። እስኪ ባለቤቶቹን ደግሞ ምን ተሰማችሁ ብለን እንጠይቃለን። እኔ ገጠር አካባቢ ስወጣ በነገራችን ላይ በጣም ነው ደስ የሚለኝ። ልክ እንደ ሰርግ ይሰበሰባል ጎረቤቱ። ከተማ ላይ ምንም አስገቡ ምንም ቤታችሁ ማንም መጥቶ የሚያይላችሁ የለም፣ ማንም የሚደሰትላችሁ የለም። እዚህ ሀገር ካየሁት ነገር ሲደሰቱ ልክ ከራሳቸው ለነሱ ቤት ለእያንዳንዱ ቤት የተደረገ ነው የሚመስለው ያ ነገር፣ ከልብ ነው የሚደሰቱት። ይሄ የሚያሳየው ልባቸው ውስጥ ምቀኝነት የለም ማለት ነው። ይሄ ነገር በጣም ነው ደስ የሚለው። አክስትየዋ በደስታ እያለቀሱ ነው፣ እህቷም እንደዛ። እስኪ እዚህ ጋር እንግዲህ አሉ አጎቶቿም። እስኪ ደግሞ ማብራቱ በርቶ ምን እንደተሰማቸው የምንጠይቅ ነው የሚሆነው። እስኪ ምን እንደተሰማቸው አባታችን የምንጠይቅ ነው የሚሆነው። እስኪ እንዴት ነው ሌላ ቤት የገባቸው አልመሰላችሁም አባ?
እኔ አሁን አገሩ ተለዋውጦብኛል፣ ደስታዬም ታቅሜ በላይ ሆኖብኛል። አሁን በረካ አላህ ያድርጋችሁ እስተ ጓደኞች እዚህም የረገጣችሁት የመጣችሁትንም ሀያታችሁንም ረዥም አድርጎ በአላህም በሰውም ያለውን ተክሚን የተባለ ርዝቅ የተባለ እንኳን ለእናንተ አላህ ያድርግልኝ። ይሄ ውዴታ ይሄ ምስነት በጫማችሁ ልክ እንዲመጣችሁ ለእናንተም በዛው ልክ አላህ ያድርግልኝ። እሱ በላይ አላገር አላገር የተሰራ ስራ ነው። እንግዲያነን እንግዲህ እነሱን ደግሞ ያመሻ አላህ ያድርግልን መጨረሻው ድረስ። እናንተም በረካ ሆኑ። ዘመድ ሰብሳቢ ዘመድ ጠያቂ አላህ ያርጋችሁ። እጃችሁም እግራችሁም ጅስማችሁም ወርቅ ብቻ አድርጎ አላህ ደግሞ የበለጠውን ዲን አላህ ይስጣችሁ።
ፏ ብለው ይዋሉ ብለው ነው እና እንደዚህ አይነት ኢድ አሳልፋችሁ ታውቃላችሁ?
እስከ ዛሬ እንዲህ ያለም አይተንም አናቅ። አሁን እናንተም በጊዜያችሁ መጥታችኋል። ለእኔ ግን ለአካባቢው ግን ግመል ይዛችሁ እንደመጣችሁ ነው የምቆጥረው። ደጉ ነገር አላህ ይሻልኝ። ደግሞ እንደናንተ እንደመጣችሁ እሳቸውም ደግሞ በአካል መጥተው ቤታቸውን ንብረታቸውን እንዲያው እንዲደሰቱ እኔ እንዲደሰቱ እሳቸውም እንዲደሰቱልኝ አስባለሁ።
አሉ ለነሱ ነው። እኔ ወላሂ በራሴ አፍሬ ያለሁኝ፣ እኔም ውጭ ኑሬ መጥቻለሁኝ። ለእናትና አባቴ እንኳን ብዬ እንደዚህ ያደረግኩት ነገር የለም። ብዙዎቻችሁ ታደርጋላችሁ ለእናት አባቶቻችሁ፣ ግን የዚች በጣም ለየት ብሎብኛል። ማለት እቃውን አመራረጧ ምናምን መጅሊስ ያዘዘችኝ 12 ሜትር ነው ከውብ አረቢያ መጅሊስ ጥራት ያለው እድሜ ያለው ብላ፣ እንደገና ቲቪ ገጠር ላይ ነው እንግዲህ አስባችሁታል፣ ማብራት የሌለበት ሀገር ነው። ቲቪ ብላለች። የ TV stand ኡን አንደኛውን ነው የመረጠችው። እንዳውም እኔ ምን አልኳት፣ ይሄ TV stand ለደሴ ይሁንልሽ ለእነሱ ቀለል ያለ ነገር ይሰራ ብያታለሁኝ። እና አይሆንም እነሱ ይደሰቱልኝ፣ እኔ እነሱን ደስታ ነው ማየት የምፈልገው፣ ጥሩ ነገር ለእነሱ አይወድም እንዴ ብላ ነው ያለችኝ። እና በጣም የምትገርም ሰው ነው ማለት ይችላል። በዚህ አካባቢ ወላሂ አላህ ያስደስታት። መቼም እሱ ዱንያ ነው ወላሂ እንደዚህ ብርሃን እንዳደረገችው አላህ እንግዲህ ብርሃን ህይወቷ እንዲያደርግላት ዱአ አደርጋለሁኝ። እስኪ ምን እንደተሰማቸው አክስትየዋም ደግሞ እንጠይቃለን ኢንሻአላህ።
ሀቢባዬ ሀቢባዬ እንዲያው ምን ልሆንልሽ የኔ ወርቅ ምን ልሆንልሽ? ታላህ ቤት እስተ ጤናሽ ሰጥቼሻለሁኝ። ምን ልሆንልሽ? እመሜ ጠፋኝ እኮ አዲነሽኛል እኮ ጥረሽዋል እኮ የኔ ወርቅ ባያሌው በብዙ አላህ ይስጥሽ። መላእክተኞችሽንም አላህ ይስጣቸው፣ አላህ ይስጣቸው፣ የበለጠ አላህ ይስጣቸው። ጓደኛሽንም አላህ ይስጣት እስተ ጤናዋ አላህ ይሁንሽ፣ አላህ ይሁንሽ። ታላህ የበለጠ የለም። አላህ ይስጥሽ። ከተማ ነው እኮ የገባ ነው፣ ከተማ ነው። ከተማ የበለጠ በዛኛው ሀገር ያሳምርልሽ። ያኛው ይበልጣል የኔ ወርቅዊ። የዱንያውማ እንግዲያ ችግር የለውም የኔ ወርቅዊ። አላህ ይስጥልሽ። ጓደኛሽንም የመጡትንም አላህ ይስጣቸው የበለጠ እድሜ ጋር ጤና ጋር አላህ ይሁንሽ የኔ ወርቅዊ፣ አላህ ይሁንሽ። ለእኛ እንዲያሰብሽ ለአንቺም አላህ ይሰብልሽ፣ ለእናንተም አላህ ይሰብላችሁ፣ አላህ ይሰብላችሁ፣ የበለጠውን አላህ ይሰብላችሁ። አሁን የኔ ዝምድናው የራቀ ይሁን የኔ ወርቅዊ፣ እዛው ድረስ እዛው ድረስ በደህና እንገናኝ የኔ ወርቅ፣ በደህና በሰላም እንገናኝ። ከተማ ነው ያለ ነው፣ ደሴና ኮምቦልቻ ነው እኮ ያስገባሽኝ የኔ ወርቅዊ። አላህ ይስጥሽ የኔ ወርቅዊ፣ በአያሌው በብዙ አላህ ይስጥሽ። ጓደኛሽንም አላህ ይጠብቃት፣ በሰላም አላህ
እስኪ ረከቦቷን ወደዳችሁ? የኔ ምርጫ ናት። ላክስቴ ደስ ያለችሽን ግዢላት፣ ሲኒዎቹን በጥበብ ያሉ ብላኝ እንደዚህ ያው ይሄ መፈረሻ ነው እንግዲህ ቡና ስጠጡ እያሰባችኋት
ረከቦትም ይዛን መታለች። ገንዘብ ዘመዴ ማንኛውም ነገር ምርጥ የሆነ ረከቦት ለእኔ ማስደሰቻ ይዛልኝ እንደመጣሽ እሷንም የሚያስደሳ ኑሮ የሚያስደሳ ሀያት አላህ ይስጥልኝ፣ አላህ ይስጥልኝ። በጣም ፏ ብላ ፏ ብላ መታ ፏ አድርጋኛለች። ደህና አላህ ያርግልኝ፣ አላህ ይጠብቅልኝ።
ሀያቷን ረዥም ርዝቋን ብዙ አላህ ያድርገው። እሱ ወንድሞቿ በረካ አላህ አድርጋት። የአላህን በረካ አላህ ይረዝቃት። ለእኛ እንዲያሰበች አላህ ይሰብላት።
እስኪ ምን ተሰማ ይሄን ነገር በማድረጓ? ኢድን ተደስተው የዋሉ ለኢድ ነበር ያዘዘችኝ። በነገራችን ላይ በዝቶብኝ የሌላ ልጆችም ትእዛዝ ነበረኝ አልደረሰልኝም ለረመዳን ፍች። ከዛ ለስድስቶ ኢድ አክስቴን አስደስችልኝ ብላ ነው የላከችኝ። እና እስኪ እቃዎችንስ እንዴት አያቸው ጥራታቸውን?
እህቴ በጣም ደስ ይላል። ከምንም በላይ የተደሳ ነው እና በጣም ደስታችን ደግሞ በቃ ለመናገር በጣም እንጃ ብቻ ብዙም ቃላት ያንሰናል። ማንኛውም ነገር ግን ካላህ ነው ጀዛው የምታገኘው። እና በተለይ በተለይ ደግሞ ከአንቺም በላይ ደግሞ እዚህ የመጡት እህታችን የምንወዳት እህታችን በጣም ያስደሳችን፣ እንዳም ደግሞ ከዛም አለፍ ወንድሞቻችን ማለት ነው። ግን ደስታችንን በቃ ለመግለጥ በጣም ከብዶናል እና ምንም ማድረግ አይቻልም። እና ደግሞ አንዳንድ ነገር ከታስቢው ያው በቃ ከተማ እንደገባን ያህል ነው የሰራችው ስራ እና ምንም ማድረግ አላህ ይገዝልና ደህና ሆንልን። በጣም እንደው በአካል ደግሞ ተገናኝተን ዋናው ነገር በአካል ትንገናኝ ነው እና የሰው ልጅ በጣም ይከብዳል። እኔ እንጃ ብቻ ሰማኝ እና አላህ ይስጥልኝ፣ አላህ ያቆምልኝ። ግን በአካል ደግሞ እንድንገናኝ አላህ ይጠብቅሽ። እና ደግሞ እዚህም አብረው አንቺ ያዘሻቸው እህታችን ምን እህታችን አለች፣ ወንድሞቻችን አሉ። አላህ ይስጥልን። ከምንም በላይ ነው የምንወዳቸው። በቃ አንቺን ይሄን ሁሉ አክብረው መንጣታቸው ለእኛ ትልቅ ትልቅ ሀብት ነገር ነውና ደግሞ አንቺንም በሰላም ያገናኘን። ከኡስሚ ጋር ያለውን ነገር በጣም የተደሳ ነው። አይተነው ማናውቀው ነገር ነው ያየነው በመሰረቱ ማለት ነው። እና ይሄን ለማለት ደግሞ ብዙ ቃላት ስለሚያንሰኝ ነገሮችን ሁሉ አጠር አደርጋቸዋለሁ ከደስታ አንጣር ማለት ነው። በጣም ስለተደሳሁ ነው ብዙ ነገር ላወራሽ ያልቻልኩት። ደስታ በጣም ብዙ ነገር እንደውም ደስታ በሽታ ይሆናል የሚባል ነገር እዛ ቦታ ላይ የደረስኩት እና ደግሞ በጣም ደስ ይላል። አላህ ይስጥልኝ፣ አላህ ያቁምልኝ። ከአላህ በላይ ማንም የለም። አላህ ነው የሚያደርገው ሁሉን ነገር። ቀዋው ኢየሱስ ከሆነ ድረስ በጣም ነው የተደሳ ነው።
ቀርቶ ጎረቤቱ ነው ደስ ያለው። እኔ ለራሱ ለካ ማብራት የሌለበት ሀገር ማብራት ሲገባ እንደዚህ ድምቅ ብሎ ያምራል እንዴ ብያለሁ። ሰት ነው ያሰብሽው እንግዲህ እነሱን አስደስተሻል። አንቺን ደግሞ አላህ ያስደስትሽ ጓደኛዬ። ማስደሰት ከቤት እቃ ጀምሮ ደከመኝ ሰለቸኝ ሳል ያው በየሱቁ እየሄድኩ ስገዛ ታየኛለህና ደስታቸው ይበልጣል ከሁሉም እያልኩ ነበረ። ስራም ነው ግን በዛ ደግሞ ሰው ማስደሰት ለራሱ ደስ የሚል ነገር ነው እያልኩ እነግራለሁ ብዙ ጊዜ። አንተ ዛሬ እኔ ጋር መጥተህ ስታይ እንዴት ነው? ምን ያህል ደስ ያለ?
በጣም ደስ ይላል። ከምንም እኔ በእርግጥ ይሄን አልጠበቅኩትም እንደዚህ የበለጠ ቦታው ላይ ስመጣ ደግሞ በጣም ነው ደስ ያለኝ።
መካነ ሰላም
ብዙ ቦታዎች አድርሻለሁ። ብዙ ጊዜ እንደውም የምናደደው በገጠር አካባቢ ሲልኩኝ ቤት አዘጋጁል ነበር። እዚህ ግን ያልጠበቅኩትን ነገር ነው ያጋጠመኝ። በጣም አሪፍ ነው። ብዙ ጊዜ እንደዚህ ገጣጥሜ እቃዬን ሳያቸው ደስ ይለኛል። እኔም የድካሜን ውጤት ሳየው በጣም ደስ ስለሚል በጣም ደስ ብሎኛል ከምንም በላይ።
እሺ ያመጣው TV stand አንዳንድ ቦታ ስታደርስ የሚቆጭ ቦታ ሁሉ አለና
በእርግጥ ይሄ ለመጀመሪያ ጊዜም አዲስ የሰራው TV stand ነው። እንደ ድካሜም ውጤት አግኝቶበታል እና በጣም ደስ ብሎኛል።
እሺ እስሚ ሌላ ደግሞ ልጠይቅ ነበረ። ጓድ አሁን ብዙ ደንበኞቻችን አሉ። ለቤተሰብ ቅድሚያ ማብራትን ቢያስቀድሙ ብለህ አትመክርም? ክፍል
ለገጠር እንደዚህ ለሌላቸው አሪፍ ነው። እንደፈለጋችሁ ቲቪ ካንቀሳቀሰ ምን ይፈለጋል ከዛ ውጭ? ስለዚህ አሪፍ ነገር ነው። በርቱ ላለው አምፖሉም አሪፍ ነው። አራት አምፖል ነው አምስት አምፖል አካባቢ እንደዛ መሰለኛለሁ። እና ኢንሻአላህ እንግዲህ ሁሌም ቤተሰቦቻችንን የምናስደስት ያደርገን። ያው አዱንያ ይሄ ነው፣ ሽያጭ አይመስለኝም ይዤ የመጣሁት።
እሺ ገጠር ላይ ሰዎቹን እንዴት አያቸው? እስሚ እኔ በጣም የደነቀኝ ነገር እሱ ነው።
ብዙ ጊዜ ከከተማ የገጠር ይበልጣል።
እኛ ጋር ሙሀባው ግን
የገጠሩ ደስ ይላል። የገጠሩ ሙሀባ በመተሳሰብ አለ ምን አለ እና ደስ የሚል ነገር ቀሰ ነው። ቴሌቪዥኑንም አሰርተን ጨርሰናል ማለት ነው።
አቅማቸው ለዚህ ቴሌቪዥን የሚያንቀሳቅስ ሶላር መግዛት አቅም የሌላችሁ ልጆች ቢያንስ አለ አራት አምፖል አምስት አምፖል የሚያበራ ቀለል ቀለል ያለ ዋጋቸው አሉ ከ4500 ጀምሮ አለና እየገዛችሁ ቤተሰቦቻችሁን አርዷቸው፣ አስደስቷቸው እና አስደስቷቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። መቼም ያው የዛሬው ውሎ በጣም የተለየ ነው። እኛ የመሰለን ለሌላ ነው እንጂ ይህን እንደዚህ አይነት ነገር ይከሰታል የሚለውን ነገር እኛ ጋር አልመጣም ነበር። አልሐምዱሊላህ መቼም ያው መኖር ይህን ያክል ያሳያል። ምክንያቱም ከአካባቢውም ሁኔታ ከከተማም ወጣ ማለቱ ያን ያክል እንደዚህ አይነት ነገር ይፈጠራል ተብሎ የጠበቅነው ነገር አልነበረም። ሲወራልንም እገዛም ስናደርግ እንደሌላ ሰው ስያሜ አድርገን ነበረ። ግን አልሐምዱሊላህ እንደዚህ መሆን ትልቅ ነገር ነው እና በጣም ወደር የለውም ደስታችን። ቤተሰቡ ሙሉ እንኳን ቤተሰብ ቀርቶ አይደለም ጎረቤት፣ ዘመድ አዝማድ እና የተደሰተበት ቀን ቢኖር ዛሬ ነው። አልሐምዱሊላህ ይህንን ላረጋችሁ ደግሞ አልሐምዱሊላህ እናንተንም ሀያታችሁን ረጅም አላህ ያድርገው፣ ወጡን ከእናንተ አላህ ያድርገው። ትልቅ ነገር ነው የተሰራው። ይሄ ነገር ደግሞ እዚህ ቦታ ላይ ተደርጎ የማይታወቅ አካባቢው ላይ ሆኖ በቃ ያልተደረገ ነገር ነው። ያ ማለት ደግሞ ምናልባት ህብረተሰቡን ወደፊት የተሻለ አመለካከት እንዲኖረው የሚያደርግበትም አጋጣሚ ይኖረዋል። እና መተዛዘን እዝነትን ደግሞ ራህመትን የቱን ያክል እንደሆነ እዚህ ጋር ያሳያል። እና አልሐምዱሊላህ ይህን ላደረጋችሁ ለተባበራችሁ፣ ዝም ላላችሁ ሁላችሁም ጀማአው አላህ ሁሉን ነገር ቀኑን ከእናንተ አላህ ያድርገው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወበረከቱ። እህቴ መላ ኢትዮጵያ ልጆች አላህ ይስጥልኝ። በጣም ነው የማመሰግነው። ከምንም በላይ በድንጋጤ ራሴን አሞኛል ነው ምልሽ። ጀዛ ካላህ አላህ ጀዛቸውን ይክፈላቸው። ጓደኞችሽን ሁሉ የኔ ያልሻቸውን ሁሉ ሁላችሁም በዚች ዙሪያ ላይ ይችን ነገር ስለተሳተፋችሁ በጣም አርጎ አላህ ጀዛቸውን ይክፈላችሁ። ካላህ ነው የሚጠበቀው፣ ከሰው ምንም አይነት ምስጋናና ጥቅም አይገኝም። አላህ ለሁላችሁም በተራ ቦታ ይስጣችሁ። አላህ ይወከላችሁ፣ አላህ ይከተላችሁ፣ አላህ ጥላውን ይጣልላችሁ። ካላህ ጥላ ጋር አላህ ይሁናችሁ፣ አላህ ይጠብቃችሁ እላለሁ። እህቴ ውዲ ሀቢባ ሰይድ የምወድሽ እልሻለሁ።
እና ይሄ የምታዩት ልጅ ደግሞ አደሜ ይባላል። እንግዲህ ይሄንን ቤት እንዲህ እንዲያበራ ያደረገው እሱ ነው። ወላሂ ውጭ ላይ ያለውን ጨለማ አይታችሁ እዚህ ውስጥ ላይ ምን ያህል እንደበራ አምፖሉ ስታዩ በጣም ቲቪም ሁሉ ፍሪጅ የሚያንቀሳቅስ ምን ያህል ምን አይነት እንደሆነ ስለ ሶላር እስኪ ትንሽ አብራራላቸው። ገጠር ቤተሰብ ያላቸው እንዲገዙ ለቤተሰቦቻቸው አሪፍ እቃ ነው። አይነቱንም ንገራቸው።
መርሃባ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ዛሬ ያው እኔ ብዙ ጊዜ እየዞርኩኝ ምናምን ሶላሮች ምናምን እሰራለሁና ያው እንደምታዩት እቃውም በጣም ተመችቶናል። ቤቱም በጣም የሚያምር ቤት ነው። ወላይ ገጠር ላይ እንደዚህ አይነት ቤት አይቼ አላቅምና በጣም ተመችቶኛል። እና ያው ሶላራችን ዛሬ ትንሽ ቻርጅ ስለሚፈልግ ነው ቴሌቪዥናችንም ሞላ ሞላ አድርገን ጨርሰናል ማለት ነው። ይሄው እንደምታዩት አምፖላችን አንድ አምፖል እያበራን ነው ማለት ነው። ውስጥ ላይ ደግሞ አንድ አምፖል ስላለ እኔ እናሳያችሁ። ቢያንስ አንድ አምፖል አንድ ሶላር ማለት ነው እንደፈለጋችሁ ማሰራት ትችላላችሁ። ቢያንስ 10 አምፖል ምናምን። አሁን ላይ ደግሞ የገጠር ቤቶች ምናምን አራት ምናምን ሶስት class ስላለው ያው በደንብ ነው የሚያበራው ማለት ነው። እና እዚህም አሁን አጠፋ ነው። ውስጥ ላይም አንድ አምፖል አለን ማለት ነው። ይኸውላችሁ እንደምታዩት እና በጣም ወሳኝ የሆነ ነገር ነው ማለት ነው።
ሶላሮቹ ምን አይነት መግዛት እንዳለባቸው ንገራቸው። ትልቁና የመጨረሻ ትንሿ የሚባለው ምን ምን
እና ሶላሮቹ ማለት ነው ደረጃ አላቸው። በጣም ትልቅ የሚባል አለ፣ ፍሪጅ የሚያስነሳ አለ፣ ያስነሳልናል፣ አምፖል ያስነሳልናል። ከዚህ የበለጠ ቢያንስ አራት አምስት አምፖል መጠቀም ይቻላል።
አምፖል መጠቀም ይችላሉ።
እና ለዛ ነው የሚሆነው።
ባለው ለጎረቤት ማስጠቀም ይችላል አምፖል።
ያን ያክል እንኳ እንትን አይደለም፣ ለጎረቤት የሚያስጠቅም አይደለም። አንድ ቤት ላይ ነው ማስጠቀም የሚችለውና ግን ፍሪጅ እንደሚያስጠቅም ነው ማለት በጣም ተለቅ ያለ ሶላር ስለሆነ ማለት ነው።
TV stand አይተህ ታውቃለህ?
እንደዚህ አይነት TV stand ለመጀመሪያ ሳይ ነውና እኔ በጣም ተመችቶኛል። ሀዋ የምር በጣም እስማኤል ፈርኒቸር ጓደኛዬ በጣም ተመችቶኛል። አሪፍ አድርጎ እንደሚሰራ ይሄው እያየው ነው ማለት ነው። በጣም ፏ ነው። እኔ እንደዚህ አይቼ አላቅም፣ የምሬን ነው የምልሽ እና በጣም ተመችቶኛል። ይሄ ነው ያለው ነገር።
አለ አለ። ቅልጥም ቅልጥሙን እያበሉት ነው። ስሚ አርዶ surprise አረጉ። Surprise ልናደርግ ነው።
ገበጥ ገበጥ አድርጊ ውስጥ ቅልጥሙ።
ቅልጥሙን ጋጥ ጋጥ